እንዴት ዋላችሁ? በምሕረትና በጸጋው የሰበሰበን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እግዚአብሔር ይመስገን። እግዚአብሔር ስለሰጠን እድል በብዙ ቸርነት ከእኛ ጋር ለሚሰራ በሕይወት ለሚያኖረን ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ይሁን። አንደኛ ተሰሎንቄ ምዕራፍ 5 እስከ ቁጥር 11 ድረስ ያለውን ነው የተመለከትነው። ታስታውሳላችሁ፣ ባለፈው ሳምንት በነበረን ጊዜ ከቁጥር 12 ጀምሮ እስከ ቁጥር 28 ያለውን አነበውና ባለን ጊዜ እንግዲህ ባለፈው ጠቆም እንዳደረግኳችሁ ይሄ አንቀጽ ወይም ደግሞ ይሄ ክፍል እንዲሁ የታመቁ ብንበትናቸው የእያንዳንድ ቀን መልእክት ሊሆኑ የሚችሉ ትምህርቶች ወይም ደግሞ መልእክቶች ያሉት ክፍል ነው። የሆነ ሆኖ መንፈስ ቅዱስ በረዳን መጠን በውስጡ ያለውን መልእክት እንካፈላለን። የክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ቃሉን ደጆች የሚከፍት፣ ማስተዋልን የሚሰጥ፣ ወደ እውነት ሁሉ የሚመራ የሕያው እግዚአብሔር መንፈስ ልባችንን በማቅናትና በማንቃት ሕያው ቃሉን ወደኛ እንዲያመጣ የእሱ አምላካችን መልካም ፈቃድ ይሁን። ድንዛዜ የሚሆኑ፣ ማስተዋልን የሚይዙ፣ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ጌታ በነገር ሁሉ እኛንና በዙሪያችን ያሉትን ሰላም ያድርግ። ሰላም አምላክ በነገር ሁሉ ስለሚረዳን ስለሚያግዘን ክብርና ምስጋና ለአምላካችን ይሁን። ይሄ የመጨረሻው አንቀጽ ባለፈው ጠቆም እንዳደረግኳችሁ የመጨረሻ ምክር ወይም መመሪያ፣ በመመሪያ መንገድ የቀረቡ ምክሮች ያሉበት ክፍል ነው እና እንደ መመሪያ የሚያስተላልፋቸው ምክሮቹን ነው የምናየው። እና በመጀመሪያው ምክሩ እንግዲህ ብዙ ናቸው መልእክቶቹ። ቁጥር 12 እና 13 ሁለቱ ቁጥሮች አንድ ላይ ተቃቅፈው ነው የተጻፉትና አንድ ላይ እናያቸዋለን። ቁጥር 12 13 ናቸው። በእነዚህ ቁጥሮች ወንድሞች ሆይ ይላል፣ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ። ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ሥጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። ወንድሞቼ ሆይ ስለ እኛ ጸልዩ። ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ። ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ።
የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። አሜን ይላል። አሜን። ያው አሜን ብለን የምንቀበላቸው ምክርና መመሪያዎች ናቸው። ቁጥር 12 እና ቁጥር 13 ላይ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን ይላል። በጌታ የሚደክሙ የሚለው ንግግር ለጌታ ስራ ወይም ለወንጌል እውነት የሚደክሙ በመካከላቸው ያሉ አገልጋዮችን ነው የሚመለከተው። እንግዲህ መመሪያ ነው። ትምህርትም ማስገንዘቢያም ማሳሰቢያም ሆኖ እስካሁን ድረስ በሚያስተምረው የአንደኛ ተሰሎንቄ መልእክት ውስጥ እንግዲህ በመልእክቱ ፍጻሜ እንደ ትምህርት ከሚያቀርባቸው ነገሮች ቀጥሎ እነዚህን መመሪያዎች ያስተላልፋል። በመካከላቸው ለወንጌሉ አገልግሎት የሚደክሙ አሉ። እነዚህን ለወንጌል አገልግሎት የሚደክሙ ሰዎችን በጌታ የሚገዟችሁ ይላቸዋል። ይሄ መገዛት የሚለው ቋንቋ በእኛ ሕሊና ጥሩ ትርጉም ስለሌለው ብዙ ጊዜ ገዢና ተገዢ የሚለውን ባሪያና ባሪያ አሳዳሪ አይነት ትርጉም ሰጥቶ ነው አእምሯችን የሚረዳው። ለምሳሌ ሚስቶች ለባሎቻችሁ በጌታ ተገዙ የሚለውን ወይም ደግሞ እየተገዛች በመታዘዝ ትኑር የሚለውን እነዚህን ሀሳቦች የምንረዳበት መንገድ ይሄ ከባርነት ጋራ ወይም ደግሞ ጨርሶ ከመረገጥ ጋራ ሕሊናችን ያገናኘዋል። በመሰረቱ ጌታችን ኢየሱስ ክርስቶስ ለአባቱ ታዟል። ያንን መታዘዝ ቅዱሱ የእግዚአብሔር ቃል እንደ መገዛት ጭምር ሲቆጥረው እናያለን። በቤተ ክርስቲያንና በክርስቶስ መካከል ባለው እውነት ቤተ ክርስቲያን ለክርስቶስ ልትገዛ ይገባታል። መገዛት የሚለው ቋንቋ አሉታዊ አይደለም። በፍቅር መታዘዝን፣ ራስን ዝቅ ማድረግን እና ፊት ለፊት ቀድመው ለሚገኙ በጌታ አገልጋዮች ለሆኑ በመካከላቸው ለሚደክሙ ሰራተኞች ተገቢውን ትኩረትና ክብር መስጠት እንዳለባቸው ይናገራል፣ ይመክራል። እና እነዚህ ገዢዎች ወይም ደግሞ በጌታ በመካከላቸው የሚደክሙ አገልጋዮች የሚገስጹ ናቸው፣ የሚያስተምሩ ናቸው። እነዚህ የሚገስጹና የሚያስተምሩ ሰዎች በመካከላችሁ ያለ መጠን ይከበሩ፣ ማለትም በፍጹም ታዘዙ የሚል መመሪያ ያስተላልፋል። እንደው ከዚህ ጋር በተያያዥነት አንድ እውነት እንድናስተውል አስታውሳችኋለሁ። ታስታውሳላችሁ፣ ጌታችን ኢየሱስ ክርስቶስ እኔ በእግዚአብሔር ስም ወይም በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግሥት በመካከላችሁ ናት ብሎ መናገሩን ታስታውሳላችሁ። ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግሥት ነው በምድሪቱ የገለጠው እና እርሱ በሚያደርገው ነገር እግዚአብሔር መንፈስ አብሮት እንዳለ ያሳያል። ሰዎች ነፃ ይወጣሉ፣ ከአንድ እስራት ያመልጣሉ። ይሄንን እኔ በእግዚአብሔር መንፈስ የማደርግ ከሆነ የእግዚአብሔር መንግሥት በመካከላችሁ ናት የሚል ድምዳሜ ሰጥቶ ማስተማሩን እናስታውሳለን። ከዚህ ጋር በተያያዥነት የምናስተውለው ነገር ምንድን ነው? የእግዚአብሔር መንግሥት ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ ጋር ተያይዞ ወደዚህ ዓለም መጥታለች። በመካከላችን ናት። ኢየሱስ ባለበት ሁሉ የእግዚአብሔር መንግሥት አለ ብለን በድፍረት እንናገራለን። ልክ እንደዚሁ ሁሉ መቼም መንፈሳዊ ስልጣንና ኃላፊነት ከእግዚአብሔር መንግሥት ጋር የተያያዘ መንፈሳዊ ኃላፊነት ነው፣ መንፈሳዊ ስልጣን ነው። ለምሳሌ አንድ ቀበሌ ብትሄዱ የወረዳው ሊቀመንበር ወይም ደግሞ ስራ አስፈጻሚ ወይም ደግሞ ባለስልጣን እዛ ወረዳ ላይ ስልጣን እንዳለው፣ ኃላፊነት እንዳለው፣ ያንን Accept ሳናደርግ ከሱ የሆነ ነገር እንጠብቃለን እንጠብቃለን? አንጠብቅም። በዛ መስሪያ ቤት ውስጥ ያለውን ስፍራ እና የተሸከመውን ኃላፊነት መጀመሪያ አይምሯችን መቀበል አለበት። ያንን ሳንቀበል መታዘዝም የምንፈልገውን ነገር ለማግኘት ጥረት ማድረግም ለዛ ስልጣን ለዛ ኃላፊነት እውቅና ሳይሰጡ የሚፈልጉትን ነገር ለማግኘት ጥረት ማድረግ ነው። አንዳንድ ጊዜ በመንፈሳዊው ዓለም ውስጥ ምን አይነት ነገር ይፈጠራል? ሁሉም ዝም ብሎ የሚተራመስበት ዓለም ይሆናል። ያለ ስርዓት ሰዎች የሚመላለሱበት ይሆናል። በተለይ የዚህ ዘመን ክርስትና ያው እንደሱ ነው አይደል? የተበጣጠቀ ሁሉም ሰው በቃ የሆነ የሆነ ነገር እያዘ ጥግ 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 ይዛል እና ብዙ የሆኑ የሆኑ ነገሮች እናያለን። እና ያ የሚመጣው እውነቱን ለመናገር ሰማያዊ ኃላፊነትን በመቀበል ውስጥ እርስ በርስ በመታዘዝ ውስጥ ያለውን የእግዚአብሔርን መንግስት በመካከላችን ያለውን ያንን እውነት አሜን ካለማለት የሚመጣ ነው። በመሰረቱ በዚህ ቋንቋ ገዢዎች የተባሉ ሰዎች እነማን ናቸው? የሚገስጿቸው እነማን ናቸው? በመካከላቸው ያሉ የጌታን ስራ የሚሰሩ መንፈሳዊ ኃላፊነት የተሸከሙ ሰዎች ናቸው። እነዚህን ሰዎች በተመለከተ ቅዱሳት መጽሐፍት ብዙ የሚሉት ነገር አለ። እግረ መንገዴን አንዳንድ ጥቅሶች አስታውሳችኋለሁ። ዕብራውያንን ስንመለከት በመካከላቸው ያሉ በጌታ ስራ የሚደክሙ ሰዎችን በተመለከተ የሚለው ነገር አለ። ለዋኖቻችሁ ታዘዙና ተገዙ፣ ቁጥር 17፣ ለዋኖቻችሁ ታዘዙና ተገዙ። ላይ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። እነዚህ ዋኖች ስልጣን ዋና ያደረጋቸው ክብርም ዋና ያደረጋቸው ሳይሆኑ የሚያገለግሉት ለጋስ አገልግሎት ዋና ያደረጋቸው ናቸው። የእግዚአብሔርን ቃል የሚናገሩ ናቸው። እነሱን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። በዚሁ ክፍል ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ ይላል። እነዚህ ዋኖች ይህን ኃላፊነት የሰጣቸው አካል እንዳለ ያውቃሉ። እሱ ደግሞ ሂሳብ እንደሚያወራርድ ከነሱ የሰጣቸውን ኃላፊነት በተመለከተ የሚጠብቀው ነገር እንዳለ ያውቃሉ። እነዚህ ሰዎች ይሄ ኃላፊነት በውስጣቸው ስላለ በሐዘን ሳይሆን በደስታ ያገለግላሉ። እነዚህ አገልጋዮች ይተጋሉ። የሚተጉት ለምንድን ነው? ስለ ነፍሳችሁ ነው ይላል። በመንፈሳዊ ነገር ላይ ስልጣን የተሰጣቸው በትጋት ይህንን አገልግሎት በመፈጸም የሚታወቁ ደግሞም ይህንን ኃላፊነት የሰጣቸው ቆጥሮ እንደሚረከባቸው አምነው በሐዘን ሳይሆን በደስታ ምላሽም ስላለው የሚሰሩ ናቸው። እነዚህ ዋኖች የተባሉ እንግዲህ ትምህርቱን በጥልቀት ለማየት እንዲቻል የቤተክርስቲያን አስተዳደር የሚሉ ሀሳቦችን ይዞ ማየት ይቻላል። የጥንቷ ቤተክርስቲያን የአስተዳደር ስርዓትን ማየት ይቻላል። ኤጲስቆጶሳት ወይም ደግሞ ጳጳሳት ወይም ሽማግሌዎች ተብለው የሚጠሩ በአንብሮተ እድ የተለያዩ ኃላፊነቶችን ተሸክመው በቤተክርስቲያን ውስጥ ያገለግሉ የነበሩ አገልጋዮች እንደነበሩ ይታወቃል። በመጀመሪያዊቱ ቤተክርስቲያን ይህንን በጳውሎስ መልእክታት ውስጥ በደንብ እናያለን። እነዚህ ሰዎች እንግዲህ በዋናነት ሽማግሌዎች የሚባሉቱ ከቤተክርስቲያን አስተዳደር ጋር ተያይዞ የቅርበት ኃላፊነት ያላቸው ሰዎች ናቸው። ኤጲስቆጶሳት ወይም ደግሞ ጳጳሳት የሚባሉት ከፍ ብለው መንፈሳዊ በሆነ መንገድ መንጋውን የሚጠብቁ ወይም ደግሞ መንጋውን በመጠበቅ የሚደክሙ አገልጋዮች ናቸው። እነዚህ የአገልግሎት ኃላፊነትና ድርሻዎች ወይም ደግሞ እንደ ስልጣን የምንቆጥረው የአገልግሎት ድርሻ፣ ይሄ ስልጣን የሚለውን ቃል ብዙ ጊዜ ልክ ሆኖ አላገኘውም።
ያው ስልጣን በሰው ነፍስ ላይ የመሾም ያህል መልኩን ስለለወጠና ሕይወትን መንገድም እኛንን አይነት ትርጉም ስላገኘ ትንሽ ደስ አይልም። ግን ስለ ሰው ነፍስ በመትጋት ጳውሎስ እንዳለ ሞግዚት የራሷን ልጆች እንደምትጠብቅ እንዲሁ ሆንላችሁ በመካከላችሁ ብሎ በዚሁ አንደኛ ተሰሎንቄ መልእክት ላይ ይህንን ሀሳብ ሲናገር እንሰማዋለን። ከዛም ባሻገር ደግሞ ያው እንደ ወላጅ እንደወለደ በስጋ እንደወለደ ሰው እንደተጋላቸውም ሲናገር እንሰማለን። ከዛ ባሻገር አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 16 ጀምሮ የእግዚአብሔርን ቃል በማገልገል በመካከላቸው የሚደክሙ ሰዎችንም እንዴት ማክበርና እንዴት መታዘዝ እንዳለባቸው ይናገራል። ከዚህ የተነሳ እነዚህ መንፈሳዊ ኃላፊነት የተሸከሙ ሰዎች ለሌላው ነፍስ የሚተጉ እግዚአብሔር ኃላፊነት እንደሰጣቸውና ያንን ቆጥሮ እንደሚጠበቅ እንደሚቀበላቸው የእረኞች አለቃ በጽድቅ እንደሚመጣ የሚያምኑ ሰዎች ናቸው። እና ብዙ ጊዜ በየቤተ እምነቱ ኃላፊነትና አደራ ከሰው እንደተቀበሉ ስለሚያስቡ ሰዎች ለሰው ይሰራሉ እና ከላይ ያለው ሳይሆን እዚህ ሪፖርት ጠባቂው ነው ጎልቶ የሚታየው፣ ማዕከል ላይ ያለው የአስተዳደር ቢሮ እንጂ በሰማይ ያለው በሰው ሕይወት ጉዳይ አንድያ ልጁን አሳልፎ የሰጠው እግዚአብሔር ብዙ ጊዜ አይስተዋልም። ስለዚህ ለሰው ነፍስ፣ ለሰው መዳን፣ ለሰው የዘላለም ሕይወት የማይተጉ ብዙ ደካማ ሰዎች በምድሪቱ ላይ በዝተው ልናይ እንችላለን። የሆነ ሆኖ ግን ከዚህ መልእክት እንደምንመለከተው ሐዋርያው እነዚህን ሰዎች ስሟቸው፣ ስሟቸው ብቻም ሳይሆን አክብሯቸው፣ ከመጠንም ይልቅ ታዘዟቸው ሲል እናያለን። ምክንያቱም እነዚህ ሰዎች በጌታ የሚገዟችሁ ናቸው፣ የሚገስጿችሁ ናቸው። ይህንን ታውቁ ዘንድ ስለ ስራቸው በፍቅር ከመጠን ታከብሯቸው ዘንድ እንለምናችኋለን ይላል። እንግዲህ ለዚህ ስራ ለዚህ ቢሮ ምን መስጠት ነው? እውቅና መስጠት። ቅድም እንዳልኩት ከመጠን ይልቅ በምን በፍቅር መታዘዝ እና በእንዲህ አይነት ሁኔታ ማክበር ይገባችኋል የሚል መልእክት ሲያስተላልፍ እናየዋለን። እነዚህ ሰዎች በሰው ሕይወት ላይ እግዚአብሔር ባለ አደራ ያደረጋቸው ሰዎች ናቸው። እግዚአብሔር ባለ አደራ ያደረገን ሰዎች ነን። መንፈሳዊ ኃላፊነትና አደራ መያያዝ ያለበት ከእግዚአብሔር ጋር ነው። ይመጣል እኮ የእረኞች አለቃ። ይሄ ጌታ ይዘገያል ብሎ እንደ ልቡ ሲሆን በተሾመባቸው ሰዎች ላይ ሲሰለጥን የሚገኘውን አጉል የሆነ ሰራተኛ በተመለከተ ድንገት የእረኞች አለቃ ይመጣል እና ምንድን ነው የሚያደርገው ነው የሚለው ቃሉ። ለሁለት ይሰነጥቀዋል እኮ ነው የሚለው። በጣም እኮ አስደንጋጭ ነገር ነው። ይህንን ዕዳ ተሸክሞ ማንኮራፋት በጣም ከባድ ነገር ነው። እግዚአብሔር ምሕረት ያድርግላቸው በእውነት ይሄ የሚያስተኛ አይደለም። እንኳን ጌታ የመጨረሻው ዳኛ ይቅርና የሰው ኃላፊነት እንኳ ከባድ ነው። አደራ እንኳ ከባድ ነው። ይህን ሰማያዊና መለኮታዊ ማንነት እንደ ፈቃዳችን እንደ ስሜታችን መሸከም፣ ከላይ ያለውን ዳኛ ባለማየት መሸከም በገዛ ራስ ላይ ፍርድ ማምጣት ነው። ለማንኛውም ይሄ ኃላፊነት ተሰምቷቸው የሚሰሩ አገልጋዮች ለነፍሳችሁ ነው የሚተጉት፣ ለጥቅማችሁ ነው የሚተጉት እና በጌታ የሚገዟችሁን የሚገስጿችሁን ሰዎች አንደኛው እወቋቸው ነው የሚለው። አሏችሁ የሚገስጻችሁ ሰው አለ? በጌታ አለ? ብዙ ሰው የለውም። ብዙ ሰው የለውም። ብዙ ሰው የለውም። እንደ ልቡ ነው የሚኖረው ብዙ ሰው ታውቃላችሁ። እኛም ጋር ብዙ እንደ ልቦች አለ። እንደዚህ ስለምንማር ብቻ አይደለም፣ ስለምንማር ብቻ አይደለም፣ አብረን ስለምንሰበሰብ ብቻ አይደለም። በመሰረቱ ይሄንን ስነ ስርዓት በደንብ ማስተዋል ያስፈልጋል። እኛ እዛ ላይ ስላላተኮር፣ የወንጌል ስርጭት ላይ ስላተኮር፣ እኛ አጥምቀን ደቀ መዝሙር ለማድረግ ስላልቆምን፣ እዚህ ለስማችንም ስለማንሰራ ዝም ብሎ ዝሩ ይመስላል አገልግሎቱ፣ ዝሩ ይመስላል። ሁሉም ሰው እንደ ልቡ ነው የሚኖረው እና በደንብ ማስተዋል ያስፈልጋል። ምናልባት የእኛም ሊሆን ይችላል ወደ እኛ ካመጣሁት፣ ግን ወደ ተነሳሁበት ሀሳብ ስመልሳችሁ እንዲህ የሚያገለግሉ ሰዎች የመገሰጽ መብት አላቸው። በስነ ስርዓት የማዘዝና ይህንን አድርግ፣ ይህንን አድርግ፣ እንደዚህ ሁን፣ እንደዚህ አትሁን የማለት መብት እና ስልጣን አላቸው።
እና ታዘዟቸው በፍቅር ይህንን አድርጉት ነው የሚለው። ማለት እንዲሁ ከሆነ መተው ይቻላል ሁሉንም ነገር፣ ግን በፍቅር ይህንን አድርጉት እና እንደው አክብሯቸው የሚለው ቃል ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን ይላል። በፍቅር ነው የሚለምን። እና እንዲህ አይነት ነገር በሚኖርበት መንፈሳዊ ህብረት ውስጥ ክርስቶስ ይከበራል። የቤተ ክርስቲያን ራስ ማን ነው? ራሱ ኢየሱስ ክርስቶስ ስለሆነ ክርስቶስ ይከበራል። እና እርስ በርስ መታዘዝ አንደኛ የሚገስጹንን መለየት፣ እነዚህ እነማን ናቸው? ዝም ብሎ በሰው ሕይወት ላይ ራሳቸውን ያሰለጠኑ አይደለም። በመሰረቱ የእግዚአብሔርን ቃል የነገሯችሁ ዋኖች ነው የሚለው። ዝም ብሎ ይሄ ካባ በመደረብ አይደለም፣ ዋናነት በመርዘም አይደለም፣ ጥምጣም በመቆለልም አይደለም፣ በቆብም አይደለም፣ በአስኬማም አይደለም፣ ዋናነት በከረባትም አይደለም። ዋናነት መነሻው ምንድን ነው? ቃሉን የነገሯችሁ ነው የሚለው። በእርግጥ እግረ መንገዴን አንድ ነገር ማስታወስ ይኖርብኛል። ይሄ አክብሯቸውና አክብሩን በመመሪያ ደረጃ ይሄ ዝም ብሎ እዚህ ቦታ እኔ ተቀምጫለሁ በሚል ሀሳብ ደረጃ ካያያዝ ነው ብዙ የሚያባላ የሚያጣላና በጣም አስቸጋሪ ነገር ይሆናል። በመሰረቱ መንጎቻቸውን በፍቅር እንዲገዙ ጳውሎስ ይህንን አበክሮም ይናገራል። ከዛ ባሻገር በመሰረቱ የሚከበር ነገር በውስጣችን ካለ መከበር ጤናማ ምላሽ ነው። ጤናማ ምላሽ ነው። ይሄ ጌታን የማይጋርድ መከበር፣ ጌታን የማይጋርድ መከበር፣ ለተሸከምነው እውነት የሚሆን፣ ለመቀባበል የሚሆን፣ ይሄ ዝም ብሎ ለመቆለል የሚሆን፣ ራስን እንደ ፊልም actor ለመቁጠርና በመንጋው ላይ ለመሰልጠን የተለየ ቦታ እንዳለን በማሰብ በዚህ አይነት ስሜት ሳይሆን ጌታን በማክበር፣ ጌታ እንደሱ አይደል? እርስ በርሳችሁ እንደዚህ አድርጉ ሲል እግር አጥቦ፣ ይሄ እንዲህ አይነት ፍቅር ያለበት አንዱ ለሌላው የመገዛት የመታዘዝ ጤናማ ሕይወት ደስ እንደሚለው፣ እንደሚማርከው፣ እንደሚወደው፣ ይሄ ደግሞ በቤተክርስቲያን ውስጥ የግድ መሆን እንዳለበት ጌታ በተግባርም ጭምር ነው ያስተማረው። በመሰረቱ ሰው መከበር አለብኝ ስላለ አይከበርም። ጳውሎስ ጢሞቴዎስን ሲመክረው በፍቅር በእምነት ለሚያምኑቱ ምሳሌ ሁን ይለዋል እና በትዕግስት በፍቅር በእምነት ለሚያምኑቱ ምሳሌ እንዲሆን ይመክረዋል። እና ይሄን ተከትሎ ነው ይሄን እዘዝና አስተምር ይልና በቃልና በኑሮ በፍቅር በእምነት በንጽህና ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። ጢሞቴዎስ ወጣት ነው፣ ግን እንዲያዝ እንዲያስተምር ይነግረዋል ቅዱስ ጳውሎስ። እዘዝ አስተምር ማለት፣ እዘዝና አስተምር ማለት፣ እዘዝ ማለት ምን ማለት ነው? ማዘዝ ማለት ምን ማለት ነው? ይሄንን አድርጉ ይሄን አታድርጉ የሚል ትእዛዝ ማለት ነው። አስተምር ማለት ደግሞ ከቃሉ ጋር በተያያዘ ምክርና ትምህርት አንጽ ማለት ነው። እዘዝና አስተምር ካለ በኋላ በቃልና በኑሮ ማለት በንግግርና በኑሮ በእምነት በንጽህና ለሚያምኑቱ ምሳሌ ሆኑ እንጂ ማንም ታናሽነትህን አይናቀው። አሁን ታናሽነትህን አይናቀው እንደው ዝም ብሎ በቃ እኔ ጌታ አገልጋይ ስለሆንኩ በቃ ምንም ትንሽም ብሆን እኔ ቀላል ሰው አይደለሁም እንዲል አይደለም። እንደሱ አይደለም። ይሄ ታናሽነትን አይናቀው የየሰንበት ትምህርት ቤቱ ጥቅስ ነው። ይሄን ጥቅስ የትም ቦታ ብትሄዱ ታገኙታላችሁ። ሰንበት ትምህርት ቤት ግድግዳ ላይ የማታጡት ጥቅስ ቢኖር የትም ገጠር ብትገቡ ማንም ታናሽነትን አይናቀው የሚለውን ግድድ ባለ በፓርከርም ተጽፎ ቢሆን በቾክም እንደው እዛው ሳንቃው ላይ ተጽፎ ቢሆን ታገኙታላችሁ። ለምን መሰላችሁ? እዛ ቤተ መቅደሱና እዛ ሰንበት ትምህርት ተማሪው መካከል መናናቅ አለ እና ብዙ ወጣቶች የሚተራመሱበት ዓለም ስለሆነ ማንም ታናሽነትህን አይናቀው የሚል በትልቁ የተለጠፈ ጥቅስ ታገኛላችሁ። እና ሰው ላለመናቅ በሚያደርገው ጥረት አይከበርም። የሚያስከብር ነገር ካለው ግን ይከበራል። ይሄ መከበር ማለት በቃ ለመከበር የሚያስችል አቋም ይዞ ጅንን ብሎ ጃኬትም ከሆነ ወደ ኮት ቀይሮ በቃ ሱት ለብሶ እንዲህ ቅብርር ማለት በቃ እኔ የዚህ እንትን ነኝ ማለት አይደለም። ከዛ ጋር አይገናኝ። አንዳንድ ሰዎች መከበርን በቃ በመጀነን ውስጥ ይፈልጉታል።
በቃ ራሱን ከፍ ለማድረግ ንግግር tone ጭምር ሲቀይሩ፣ እኔ ሰባኪ ለምን tone ኡን እንደሚቀይር አይገባኝም። እውነቴን ነው። ለምን tone ኡን እንደሚቀይር እና ጌታ ማለት ነው ጌታ ይላል። Tone፣ የንግግር tone ጨምረህ፣ በቃ አነጋገር ቀይረህ፣ style ቀይረህ በቃ አይሆንብን፣ እውነት አይሆንብን። እንደሱ አይደለም። እና ድንገት ሰው ሲለወጡ አይታችኋቸው አታውቁም? አንዳንድ ሰዎች ድንገት በቃ normally ሲጫወቱ ምን ሲሉ ምን ሲሉ ምንም ችግር የለውም፣ ያው ናቸው። እና ግን እዚህ ጋር ሲወጣ ግን ከንግግር ጀምሮ እሱ ጤናማ አይደለም። እሱ እንደውም ይሄ ሌላ ቃል ብጠቀም ጥሩ አይደለም ልቶ እሱ ልክ አይደለም። ጢሞቴዎስን ታናሽነትህን አይናቀው ሲለው የማያስንቅ ነገር በሕይወቱ እንዲኖር እየመከረው፣ የሚያስከብር ነገር በሕይወቱ እንዲኖር እየመከረው። ያ የሚያስከብር ነገር ምንድን ነው? በቃልና በኑሮ፣ በፍቅር፣ በእምነት፣ በንጽህና፣ በእነዚህ ነገሮች ለሚያምኑ ምን ሁን እያለው ነው? ምሳሌ ሁን። ከንጽህና ጋር፣ ከእምነት ጋር፣ ከፍቅር ጋር፣ በቃልና ማለት በንግግርና በጤናማ ሕይወት በጎ ምሳሌ ከመሆን ጋር ተያይዞ ነው ይህንን እያለ ያለ። ቀጥሎ ሌላ ነገር ይጨምርለታል። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይለዋል። አንብብ፣ ምከር፣ አስተምር። ምክር ለሚያስፈልጋቸው ምክር፣ ደግሞ ትምህርት ለሚያስፈልጋቸው ትምህርት፣ እነዚህ ነገሮች አድርግ። በሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ያንን ኃላፊነት ተረክቧል ሐዋርያው። እጅ በመጫን የሚያደራጅ፣ ብዙዎችን ከንቱ ከሆነ ልፍለፋና ከአሮጊቶች ትምህርት ለየት አድርጎ የሚያስተምር እንዲሆን ሐዋርያው ይህንን አደራ በደንብ አደራ ሲለው እናያለን። እጅ በመጫን ጭምር ይህን ኃላፊነት ተረክቧል። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዘውትር፣ ለራስህና ለትምህርትህ ተጠንቀቅ ይለዋል። አያችሁ፣ በእነዚህም ጽና ይለውና ይህንን ብታደርግ ራስህንም የሚሰሙህንም ታድናለህ። እና በእነዚህ ነገሮች ብትጸና በመዳን ሕይወት ውስጥ ራስህንም ትጠብቃለህ፣ ታድናለህ፣ የሚሰሙህንም ሰዎች ትጠቅማለህ። ከዛ ባሻገር ደግሞ የማይናቅ ሕይወት በአንተ ሕይወት ውስጥ ይኖራል፣ የሚከበር ማለት ነው። እና እነዚህ ነገሮች ክብርን ሳንፈልገው ወደኛ ሕይወት ያመጣል። መንፈሳዊ የሆነን ክብር፣ ጤናማ የሆነን ክብር፣ አንዱ ለሌላው እንዲታዘዝ፣ እንዲገዛ፣ በፍቅር እንዲሸነፍ የሚያደርግ፣ ይሄ በቃ ይገባኛል ብሎ በገዥነት ስልጣን ራስን ማስቀመጥ፣ እኔ ነኝ የዚህ ጉባኤ አለቃ፣ እኔ ነኝ። አንዳንድ ቦታዎች ይገጥመናል። አንዳንድ ቦታዎች ላይ እና እንደውም አንድ ቦታ ሰሞኑን አንድ ወንድሜ እንደው እባክህ እንደው ብትመጣና እንዴት ሊሰሙኝ እንደሚገባ ብትነግራቸው፣ ይሄ መንፈሳዊ ስልጣን አልገባቸውም አለኝ። ሳቀ ስለሚያውቀው ነው። እና ይሄ መንፈሳዊ ስልጣን አልገባቸውም እና አይታዘዙ፣ በቃ አመፀኞች ናቸው። እና ሰግድ እንደው ብቅ ብትልና ልክ ልካቸውን ብትነግርልን ጥሩ ነው። ዋልጌዎች ናቸው ምናምን አለ። ለምን እንደማይሰሙት ስለገባኝ ዝም አልኩ። ስለገባኝ ዝም አልኩ። እና አዳምጡኝ ብሎ መደመጥና የሚያዳምጥ ነገር ኖሮ መደመጥ በጣም ይለያያል። እና እየሰማችሁ ነው አትበሉ የሚሉ አንድ የስብከት ዘዴ አስተማሪያችን አስታውሳለሁ። እየሰማችሁ ነው አትበሉ፣ የሚሰማ ነገር አውሩ። እልል በሉ አትበሉ፣ እልል የሚያሰኝ ነገር ይውጣችሁ ይሉ ነበር። እውነት ነው። አክብሩኝ አትበሉ፣ የሚያስከብር ነገር ይኑራችሁ። ለክብር አትወጣጠሩ፣ በጥፍራችሁም አትሂዱ፣ በንግግር ቶንም በሌላም ነገር አትሞክሩት፣ አትፈልጉት። ግን እነዚህ ነገር እናንተ ሕይወት ውስጥ ይኑር፣ ክብር ከእናንተ ጋር ይኖራል። እሱ ነው እያለ ያለ። ግልጽ ነው። አንዳንድ ጊዜ ለመከበር በጣም የመጨረሻ ደረጃውን እንደው የሚያስከብር ውጫዊ ነገር የያዘ ሰው ግን በጣም ወርዶባችሁ ጨርሶ ውስጣችሁ አልቀበለው ብሎ አያውቅም። ተዘግቶ እዚህ ጋር በቃ ምንም በቃ ለብሶም እኮ ራቁቱን እንደሆነ የምታዩት ሰው ይኖራል፣ ይኖራል እኮ አይደል?
አዎ፣ ዝንጥም ብሎ ባዶ ይሆናል እኮ ሰው፣ ባዶ ይሆናል ሰው፣ ይወርዳል ሰው። እና ይሄ ለክብር የሚሆነው፣ ጤናማ የሚሆነው፣ መልካም የሚሆነው ነገር ከሌለ ኮት የማይጋርደው፣ እዚህ እዚህ የማይከልለው እንደውም የውሻ ማሰሪያ ነው የሚመስላል። በቃ ይወርዳል ሰው፣ በቃ ባዶ ይሆናል። ይሄ ጸጋ ከህይወቱ ሲራቆት ልብስም ጌጥም ጫማም የትኛውም ነገር የማያከብረው ይሆናል። ደካማና ባዶ ይሆናል ሰው። እንደሱ አይሁንብን ወገኖች፣ እንደሱ አይሁን፣ እንደሱ አይሁን። ለመከበር የሚያስችል ነገር ሲኖርና እንደው ዝም ብሎ ለመከበር ሲፈለግ ይለያያል። ይሄ እንዳለ ሆኖ እነዚህ ምክሮች ግን መዘንጋት የለብንም። እነዚህ ሰዎች ለነፍሳችሁ ነው የሚተጉት። ስለዚህ ያው ያውቃሉ፣ ይሄንን ኃላፊነት የሰጣቸው ከነሱ ይሄንን እንደሚቀበል ይሄንን ያውቃሉ። ስለዚህ ለነፍሳችሁ ይተጋሉ። እንደዚህ ኃላፊነት ተሰምቷቸው ለነፍሳችሁ የሚተጉ ሰዎችን በተመለከተ በፍቅር አክብሯቸው፣ ታዘዟቸው ነው እያለ ያለው። እና እንደሱ አይነት ነገር አስፈላጊ ነው። በቤተክርስቲያን ወይም በመንፈሳዊ ሕይወት ውስጥ ጨርሶ ሰው ጌታ ልቤን ያውቃል እያሉ ተግሳጽን አለመፈለግ፣ ምክርን አለመፈለግ። በመሰረቱ ራሱን የቻለ ትምህርት ባደርገው ደስ ይለኛል። ሌላ ጊዜ እንማረዋለን፣ በደንብ እንማራለን። እርስ በርስ ለቤተክርስቲያኒቱ ወይም ለአገልግሎቱ ወይም ለመንፈሳዊ ሩጫ ጥቅም እርስ በርሳችን በደንብ ታዘን ጌታን አክብረን መኖር እንድንችል እነዚህን መንፈሳዊ ኃላፊነቶች መረዳት የግድ ነው። ይገርመኛል። እዚህ ጳውሎስ ለጢሞቴዎስ በጻፈው መልእክት እሱ ልጨምርና ይህን ሀሳብ ልለፈው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል አለ። መጽሐፍ የሚያበራየውን በሬ አፉን አትሰር፣ ደግሞም ለሰራተኛ ደሞዙ ይገባዋል ይላልና። ቀጠላልና ቁጥር 19 ላይ ከሁለት ወይም ከሶስት ምስክር በቀር በሽማግሌ ላይ ክስ አትቀበል ይላል። ሽማግሌ ማለት ቅድም እንዳልኳችሁ የቤተክርስቲያን የማስተዳደር ኃላፊነት የተሰጣቸውን፣ መንፈሳዊ ስልጣን የተሰጣቸው ሽማግሌዎች የሚመለከት ነው። እና እነዚህን ሰዎች በተመለከተ እንደው ዝም ብሎ እከሌ እንደዚህ አለ ብለህ በእነሱ ላይ የሚሰነዘረውን ክስ አትቀበል ይላል። በአይሁድ ባህል እና ስርዓት፣ ይሄ ለነገሩ ከአይሁድም አልፎ በዓለም ላይ ብዙ ሀገሮች ምስክርነትን በተመለከተ እንደውም እንደ ሕግ ሶስት ምስክሮች ነው ብዙ ጊዜ የሚጠሩት፣ ሁለት ወይም ሶስት ምስክር። የአንድ ሰው ክስና የአንድ ሰው ነገር ምንም ትርጉም እንዳይኖረው ይፈለጋል። ምክንያቱም ሰው በተለያየ ምክንያት የሰው ታሪክና ስም ሊያጠለሽ ስለሚችል፣ በተለይ ሽማግሌዎች፣ የቤተክርስቲያን አስተዳዳሪዎች፣ አገልጋዮች ሰይጣን በብዙ መልኩ አገልግሎታቸውን ለማጠልሸት ሰዎች እንዳያዳምጧቸው፣ እንዳይሰሟቸው ለማድረግ ይሰራል። እና እነዚህን ሰዎች በተመለከተ እንደው ዝም ብለህ ክስ አታስተናግድ ነው እያለ ያለው። ከሁለት በላይ የሆነ፣ ሁለት እና ሶስት ከዚያ በላይ የሆነ ምስክር ካልሆነ በቀር አታስተናግድ ይልና እነሱን በተመለከተ ግን የሚያበሩ የሚያበራዩ እስከሆኑ ድረስ ደሞዝ ይገባቸዋል። ከዛም ሲያልፍ ደግሞ የሚያስተምሩ ሰዎች እጥፍ ክብር ይገባቸዋል የሚል ምክር ይሰጣል እና ለሚያስተምሩ ይሄ ተገቢ ነው ይለናል። ልመለስና ወደ ተነሳሁበት ወደ ተሰሎንቄ መልእክት፣ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። ስለዚህ ተከባበሩ ነው የሚለን። አሜን ብለን እናልፈዋለን። እንከባበር፣ እሺ፣ አዎ፣ እንከባበር። አንድ ሁለት ጥቅሶችን አንደኛ ተሰሎንቄ 2 ከ7 እስከ 12 እና እናንተ አንብቡት። አንደኛ ተሰሎንቄ 2 ከ7 እስከ 12 እና አንደኛ ጴጥሮስ 5 ከ1 እስከ 4።
ይበቃናል። ሁለተኛው ምክር ወይም ሁለተኛው መልእክት ወንድሞች ሆይ እርስ በርሳችሁ በሰላም ሁኑ ይላል። ይሄም ለእነዚህ ሰዎች ራሱን የቻለ መመሪያ ነው። ራሱን የቻለ መልእክት ነው። እርስ በርሳችሁ ምን ሁኑ? አዎ፣ በሰላም ሁኑ። በሰላም መሆን ከእግዚአብሔር ጋር ብቻም ሳይሆን እርስ በርስ በጉባኤ መካከል በቤተ ክርስቲያን ውስጥ በመንፈሳዊው ጉዞ ሰላማዊ ሆኖ አብሮ መገኘት በጣም ጤናማ ነገር ነው። የሰላምን ማሰሪያ ለመጠበቅ መትጋት፣ ሰላማዊ መሆን፣ በመካከል የማያግባባ ነገር፣ ሰላምን የሚነሳ የሚያጣላ ነገር ቢኖር ቶሎ ለዛ ጉዳይ መፍትሄ መፈለግና እርስ በርስ ሰላማዊ መሆን በጣም አስፈላጊ ነው። አንዳንድ ጊዜ እንደዚህ ተኳርፈን እንደዚህ ነው የምንጸልየው፣ እንደዚህ ተዘጋግተን እንደዚህ ነው የምናመልከው። እንደሱ አይነት ድካምና ችግር ጉባኤ ውስጥ ይታያል። እንዲህ አይነት ክፍተት ሲኖር ጠላት እድል ያገኛል፣ ክፉ እድል ያገኛል። እና ልክ ለእግዚአብሔር ባለን ፍቅር መጠን ለሰዎችም ጤናማ ነገር እንዲኖረን እርስ በርሳችን ሰላማውያን እንድንሆን ጠበኝነትን፣ አለመግባባትን፣ ጥላቻን እንድናስወግድና በተቻለ መጠን ሰላማዊ ሁኔታ እንዲፈጠር ማድረግ በጣም አስፈላጊ ነው። ይታሰራል። የእግዚአብሔር ጸጋ በመካከላችን ያለመከልከል እንዳይሰራ እንቅፋት ይሆናል። እኔ በአገልግሎታችን ራሱ በጣም የማየው ነገር አለ። በፊትም እንኳን አሁን እዚህ ሆነን በፊትም ይሄ አንድ ላይ ግር ብለን ለአገልግሎት በምንሄድበት ጊዜ አብረን የምንሄደው ሰዎች ሰላማውያን ስንሆን፣ በፍቅር ሆነን ስንሄድ፣ ተቀባብለን ስንሄድ፣ አብረን ስንሆን፣ ጤናማ በሆነ ሁኔታ እዛ ስንሆን፣ ከዛ ባሻገር ደግሞ በሚገርም ሁኔታ አንዱ ሲያገለግል ሌላኛው ሲጸልይ የጌታ ጸጋ ይብዛልህ፣ ጌታ ካንተ ጋር ይሁን ስል ወይም ሲሉ ወይም ስንባባል የሚሰራው የእግዚአብሔር ኃይል የመንፈስ ቅዱስ ኃይልና በተቋጠረ ልብ የሆነ ነገር ቅሬታ በሞላው ማንነት ስናገለግል የነበረውን ነገር እኔ ቀጥታ ነበር ማየው፣ ቀጥታ ነበር ማየው። አንዳንድ ጊዜ ሰዎች እየዘመሩ ጉባኤው ድምቅ ብሎ መሳሪያ በጣም እየተንጫጫ፣ ዘማሪ በጣም እያስረቀረቀ፣ ሰባኪውም እየጮኸ የሆነ ጩኸት ብቻ ሆኖባቸው አያውቅም። ባዶ ይሆናል እኮ አንዳንዴ ኳኳታ ይሆናል። የሆነ ጠብ የማይል እዚህ ውስጥ በቃ ለመንፈሳችን እርጥበት የሌለው ደረቅ አየር ይሆናል እና በብዙ መልኩ የእግዚአብሔርን ጸጋ የሚገድብ ወይም ደግሞ እግዚአብሔር በኃይል እንዳይሰራ እንቅፋት የሚሆኑ ለጠላት እድል የሚሰጡ ድካሞችና ስንፍናዎች ሲኖሩ እንደሱ ይሆናል። እኔ በደንብ ነው የማውቀው። ጉባኤ ሲቃና በደንብ የእግዚአብሔር ጸጋ ሲሰራ፣ መንፈስ ቅዱስ ሲሰራ፣ ሰዎች ሲነኩ ሲያርፉ፣ ከዛ ባሻገር ደግሞ እንደው አየሩ ጭምር ሲታገት በቃ የሆነ እንደታፈነ አየር በቃ እስርስር ሲል በደንብ ያስታውቃል። አላቅም እናንተ ይህን አይሰማችሁም? እንደሱ አይነት ነገር የለም? አይታወቃችሁም? ይታወቃል። በደንብ ነው የሚታወቀው ይሄ። እና እርስ በርሳችሁ በሰላም ሁኑ ይላል። በአጭር ቃል በሰላም ሁኑ። ሰላማዊነት በጣም አስፈላጊ ነው። እግዚአብሔር የፍቅር አምላክ ስለሆነ፣ የሰላም አምላክ ስለሆነ፣ የሁከት አምላክ አይደለም ጌታ። ስለዚህ ፍቅርን የሚወድ እንደዚህ ብሎ እየተራገጡ ተኳርፎ በጥላቻም ተሞልቶ የሆነ ቅሬታና ደስ የማይል ነገር ተሸክሞ ቁጥርጥር ባለ ነገር እግዚአብሔርን ለማገልገል መታገል ጥረት ማድረግ በጣም ስራ ነው፣ የቀን ስራ ነው፣ በጣም ከባድ ስራ ነው። እና እንደሱ እንዳይሆንብን ይመክረናል ቃሉ። እና እርስ በርሳችሁ ምን ሁኑ? ሰላም ሁኑ ይላል። እና እርስ በርሳችን ሰላም ነው፣ ሰላም ነው። ሰላምን ለመፍጠር ለማስፈን በጣም ዋጋ መክፈል ያስፈልጋል። በቃ ሰላማዊ የሆነ ነገር ጉባኤ በጣም ሰላም መሆን አለበት። ሰዎች በፍቅር በቃ እርስ በርሳችሁ እኮ ማለት የኔ መሆናችሁ የሚታወቀው በፍቅራችሁ ነው ያለው። እና ፍቅር ደግሞ ሰላምን በመካከላችን ያሰፍናል። እንግዲህ ጸብና አምባጓሮ ካለ ፍቅር ላይኖር ይችላል፣ ሌሎች ምክንያቶችም ሊኖሩ ይችላል።
እና የዛኑ ያህል ጸብ፣ አምባጓሮ የሌለበት ጤናማ ሰላማዊ ነገር እንዲኖር ማድረግ ከመጸለይ ባላነሰ መልኩ፣ እግዚአብሔርን ከማገልገል ባላነሰ መልኩ ቀጥታ መንፈሳዊ ትርጉም እንዳለው፣ ጥቅም እንዳለው መስተዋል አለበት። እና አንዳንድ ሰዎች ምንም ችግር የለባቸውም። እንደውም ከዘፈን ሲጠቅሱም ይሰሙ ነበር። አሁን አሁን አይደለም እንጂ ስለ ሰው ስለ ሰው የሚባል ነገር አለ። ቀድጄ ልልበሰው የሚል ዘፈን አለ አይደል? ምን ሲሉ የሚደመጡ አሉ። የራሱ ጉዳይ እባክህ፣ የሰው ነገር አይገባኝም እኔ ብቻ ይላሉ። እና ከመጽሐፍ ቅዱስ አይደለም የተቀዳው። ለማንኛውም ከመጽሐፍ ቅዱስ እንደሱ አይነት ጥቅስ አይገኝም። እና እንደሱ አይነት ጥቅሶች፣ እንዲህ አይነት ዝንባሌ፣ እንዲህ አይነት ማንነት አልተፈቀደልንም። ለማንኛውም መብት የለንም፣ አልተፈቀደልንም፣ መብት የለንም። እና ሰላማውያን መሆን አለብን። ለሰላም ዋጋ መክፈል አለብን። ሰላማዊ ነገር እንዲኖር መታዘዝ አለብን። እና እርስ በርሳችሁ በሰላም ሁኑ ይላል። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው ይላል። ይሄም በመሰረቱ ከቁጥር 12 ጀምሮ ከምናየው ሀሳብ ጋር ተያያዥነት ያለው ነው። ማለት የሚያዝ፣ የሚገዛ፣ የሚገስጽ ካለ የሚገሰጽ፣ የሚታዘዝ፣ የሚሰማ መኖር አለበት። ቤተክርስቲያን ውስጥ ያለውን ስርዓት ጤናማ ያደርጋል። ሰላም እንዲኖር፣ ሰላማዊ እንዲሆን መንፈሳዊው ህብረት ጥረት የሚያደርግና በጤናማነት ለዚህ የሚተጋ ካለ ሰላም ይሆናል፣ ፍቅር ይኖራል። እነዚህ ሁኔታዎች ሲኖሩ ቤተክርስቲያን ውስጥ ስርዓት ያለው፣ የስርዓት አልበኝነት ያልነገሰበት ጤናማ የሆነ ህይወት ይሆናል። በመሰረቱ ስርዓት ከብዙ ነገር ጋር ማያያዝ እንችላለን። ከአምልኮ ስነ ስርዓት ጋር ልናያይዘው እንችላለን። ከቤተክርስቲያን አስተዳደር ጋር ልናያይዘው እንችላለን። ለመንፈሳዊ ህይወት ከተገቡ ጤናማ የሆኑ እንደው መሸለሚያዎች ጋር፣ ማለት አለባበስ ጋር፣ ከነዚህ ሁሉ ነገሮች ጋር ይገናኛል፣ ልናያይዘው እንችላለን። ከብዙ ነገሮች ጋር ተያይዞ ልናየው እንችላለን። አንዳንድ ጊዜ ይሄ ቤተክርስቲያን ወይም ደግሞ መንፈሳዊው ዓለም ውስጥ ያለን ሰዎች እና ሌላ ቦታ ያሉ ሰዎች ጨርሶ በማንለይበት ሁኔታ ተደበላልቀን ልንኖር እንችላለን። እና ደግሞ ስነ ስርዓታም መሆን በቃ እንደታሰረ፣ አንዳንድ ሰዎች መታሰር የሚሉት ስነ ስርዓትን ነው፣ መፈታት የሚሉት ደግሞ ስርዓት አልበኝነትን ነው። እንደሱ ነው የተረዳ። አንዳንድ ጊዜ በቃ ጉባኤም ላይ ራሱ ስርዓት እንዲኖር፣ ቆይ እንደዚህ ይሁን እንደዛ ይሁን፣ ምንድን ነው ስነ ስርዓት ይላል። እኛ ተፈተን፣ እኛ በነፃነት ማምለክ ነው ያለብን። ምንድን ነው በነፃነት ማምለክ? ምንድን ነው በነፃነት ማምለክ? ስነ ስርዓት ማለት ምን ማለት ነው? ስነ ስርዓት አልበኝነት ምን ማለት ነው? አይገባም። ይሄ እንኳን ለሰው አይምሮ እንኳን ግልጽ አይደለም። ምን ማለት ነው ነፃነት? በመሰረቱ መፈታትስ ማለት መዝለል ነው? ሌላውን እስኪበጠብጡ ድረስ መፈንጠዝ ነው? ምንድን ነው ማለት? መፈታት ምን ማለት ነው? ወንበር መስበር ነው? መገለባበጥ ምን ነው ስነ ስርዓት? በቃ መጮህ የሆነ አንዳንድ ጊዜ ጉባኤ በቃ ይታወካል፣ ይበጠበጣል። ጉባኤ ሰባኪው እየሰበከ ሌላ ሰባኪ ትነሳለች። ከዛ በኩል ሌላ ሰባኪ፣ በቃ ማን መደመጥ እንዳለበት ግራ እስኪገባው ድረስ በቃ ይሄ የጨበሬ ተስካር ሲባል ሰምታችኋል። ጉባኤው ድብልቅልቅ ያለ ይሆናል። ይሄ ይኸውላችሁ እግዚአብሔር ከኃጢአት፣ ከርኩሰት፣ እግዚአብሔርን ከማያከብር ጤናማ ያልሆነ ነገር ይፍታን። መፈታትን ያህል በመሰረቱ እግዚአብሔር በባህሪው በጣም የሥነ ስርዓት አምላክ ነው። ብሉይ ኪዳን ውስጥ ሄደን ማየት እንችላለን። የአምልኮውን ስርዓት፣ ጸሎትና የመቅደሱን አገልግሎት ራሱ እንዴት ባለ ስርዓት እንዳዋቀረው ባህሪውን እኮ ነው የሚያሳየው። ሌዋውያን እንደዚህ ምንም እንኳ እኛ ልብስ መርጠን ከብሉይ ኪዳን ተውሰን እንደዛ ማድረግ አለብን ማለት ባይሆንም የእግዚአብሔርን ባህሪ በተመለከተ እግዚአብሔር ምን አይነት ማንነት እንዳለው ያሳያል። ወደ ሐዲሱም ኪዳን ስንመጣ ለምሳሌ በጸጋ ስጦታ የሚተራመሱ ሰዎችን በተመለከተ አንደኛ ቆሮንቶስ ላይ ስርዓት አይደለም እሱ ስርዓት አይደለም። ይሄ አሁን ከመንፈስ ቅዱስ ነው ከመንፈስ ቅዱስ አይደለም፣ ከእግዚአብሔር ነው ከእግዚአብሔር አይደለም የሚለው ለጊዜው እናስቀምጠውና እሱ ትምህርት ስለሚፈልግ እናስቀምጠውና እንደው እየሆነ ያለው ነገር እንዳለ የእግዚአብሔር ነው እንበለው፣ እንዲሁ እንበለው፣ ከእግዚአብሔር ነው እንበለውና ከእግዚአብሔር የሆነውስ ነገር ስርዓት የለውም ወይ? ቆይ በልሳን የሚጸልይ እንዲተረጉም ይጸልይ አይልም መጽሐፍ አይልም ወይ? ሌላው አሜን በማይልበት ሁኔታ 5000 ቃላት በጉባኤ መካከል ከመናገር አምስት ቃላት በአይምሮ አይልም አይልም ወይ? ልሳን ለማያምኑ ምልክት እንጂ ለሚያምኑ አይደለም አይልም አይልም? የነቢያት መንፈስ ለነቢያት መንፈስ ይገዛል አይልም? መንፈስ ቅዱስ የሰላም አምላክ እንጂ የሁከት አይደለም አይልም ወይ? በጉባኤ መካከል የማይተረጎም ማን እንደሆነ የማታውቀው መንፈስ ያን ያህል እንዲንሰራፋ እድል የሰጠው ማለት ነው። ከየት ያመጣ ነው? ተውት። አሁን ይሄ ልክ ነው ልክ አይደለም፣ በዚህ ዘመን ይሰራል አይሰራም እናስቀምጠው ለጊዜው። ምክንያቱም አሁን በተነሳውበት ርዕስ ይሄን በስፋት ለማስተማር የሚያስችል አይደለም ጊዜውና በጊዜው እንመጣበታለን። ግን ይሄን እናስቀምጠውና እንዳለ በቃ የእግዚአብሔር ነው እንበለው። ግን እግዚአብሔር እንደዚህ አይነት በጥባጭ ነው ወይ? እንደዚህ አይነት ረባሽ ነው ወይ? በደንብ ስሙን፣ በደንብ ስሙን። ረባሽ ነው ወይ? በጥባጭ ነው ወይ እግዚአብሔር? አንዳንዴ ሰዎች ይገርማችኋል፣ ክርስቶስን ይፈልጋሉ፣ ወንጌሉን ይፈልጉታል። ወንጌሉ ደስ ይለኛል፣ ዝማሬውን በጣም ነው የምወደው፣ ግን እታወካለሁ ይላሉ። እኔ ሰው ማይጮህበት የት ልሂድ ይላሉ አንዳንድ ሰዎች። መንፈስ ቅዱስ እኮ ስራው ክርስቶስን ማክበር ነው። ክርስቶስን መስማት የፈለገች ነፍስ በጩኸት እየታወከች እየተረበሸች የት ልሂድ እያለች እየተቅበዘበዘች እንዲህ አይነቱን ነገር መንፈሳዊ ማድረግ ልክ ነው ወይ? ቤተ ክርስቲያን ስርዓት ሊኖራት አይገባም ወይ? ሁሉ እንደፈለገ መፈንጨት አለበት ወይ? ማደበላለቅ አለበት ወይ ይላል መጽሐፍ ቅዱሱ። ልክ ያንን ከመጽሐፍ ቅዱሱ ወሰድ ነው ባልነው መጠን ይህንንም ከመጽሐፍ ቅዱሱ መውሰድ አለብን። እግዚአብሔር የስርዓት አምላክ ነው። ጤነኛ አምላክ ነው እግዚአብሔር። እኔ አንድ ሰው ተነስቶ በዚህ ጉዳይ ላይ በቃ እኔ እግዚአብሔር ሰጥቶኛል ቢለኝ አልሰጠህም ብዬ ለመሟገት ምንም አይነት ነገር ላይኖረኝ ይችላል። ግን በቃ እኔ ልቤ ስላላረፈ አሜን ለማለት በማላውቀው ነገር አጠገቤ እንድትል አልፈቅድልህም የማለት መብት ግን አለ። የላችሁም? የላችሁም ወይ? መንፈስን ሁሉ አትመኑ መናፍስት ከእግዚአብሔር ዘንድ እንደሆነ መርምሩ አይልም መጽሐፉ? ይላል። ለምን መሰላችሁ? እኔ ደፍሬ የምነግራችሁ ምንም ሩቅ ሳልሄድ በመንፈስ ቅዱስ ስም ሲንደቀደቁ የነበሩ ብዙ አጋንንት ስላገኘው በመካከላችን አንተ እየዘመርክ እሱ እየተራገመስ ቢሆን እሱ እየተሳደበስ ቢሆን ስርዓት ያስፈልገዋል። በስርዓት ሲሆን ይመረመራል። በስርዓት ሲሆን ይፈተሻል። እንደ እግዚአብሔር ቃል በስርዓት ሲሆን ስርዓት ሊበጅለት ይገባል። እንደ እግዚአብሔር ቃል ማለት ነው። እግዚአብሔር የሰላም አምላክ ነው። መንፈስን ሁሉ አትመኑ መናፍስት ከእግዚአብሔር ዘንድ ሆነው እንደሆነ መርምሩ ይላል። የመመርመር መብት አለኝ። በዚህ መብቴ ነው የምጠቀመው። አንዳንዶቻችን ጭንብል አድርገን ስለምንሰማ ነግሬያቸዋለሁ። በቀደም ጴንጤም ኦርቶዶክስም ሆናችሁ አትስሙኝ ብያቸዋለሁ አይደል? አዎ፣ መነጽር አድርገን እንሰማለን። አንዳንድ ጊዜ እንሰማና በአድራሻ የተሰደብን ይመስለናል። አንዳንዱ ሰው እንደሱ ነው የሚያስበው። አዝናለሁ። እዛም በጣም ብዙ ሰዎች በቃ እኔን ለማለት ፈልጎ ነው ብለው ወንጌሉን አሽሙር አድርገውት በቃሉ ከመመከርና ከመስተካከል ይልቅ እኛ እዚህ በጥቅስ አሽሙር የምናወራ የሚመስላቸው እድለቢሶች አሉ። እንደዛ አድርገው ሲረብሹ ኖረዋል። እዚህም ደግሞ እንደ እግዚአብሔር ቃል የሆነውን ተግሳጽ ለመቀበል ፈቃደኛ ያልሆኑ ሰዎች አሉ። እንገስጻለን፣ ዕዳ አለብን። ተወደደም ተጠላም ለሰው ግንባር ለሰው ፊት ብለን ምንም ነገር አናደርግም። እንደውም ከዚህ በኋላ ይብስብናል እና በደንብ በደንብ ስነ ስርዓት ያስፈልጋል። በደንብ ስነ ስርዓት ያስፈልጋል እና ያለ ስርዓት የሚሄዱትን ገስጿቸው ይላል። ያለ ስርዓት የሚሄዱትን ገስጿቸው። በጣም ስነ ስርዓት በጣም አስፈላጊ ነው። በጣም በስርዓት አሁን ከዚህ ከአገልግሎት ጋር ተያይዞ ያለውን እስኪ ነገር ይሁት። በጣም ብዙ እረፍት የሌላቸው ሰዎች፣ ጫጫታ የረበሻቸው ሰዎች፣ ግራ የገባቸው ሰዎች በቃ ልክ አይደለም እንዳይሉ ደግሞ እግዚአብሔርን ይፈራሉ። ልክ ነው እንዳይሉ ይታወካሉ። ግራ የገባቸው ሰዎች ነፍሳቸውን ለማሳረፍ ይመጣሉ እና እባካችሁ አደራ፣ እባካችሁ እንደው ይሄ ስርዓታችሁ በጣም ደስ ይላል፣ እንደው ስነ ስርዓት አለው ደስ ይላል፣ እባካችሁ ይላሉ።
እና እነሱ በቃ ኳት ነው፣ ኳት ነው፣ ኳት ነው፣ ኳት ነው፣ እንደሱ አልነበረ መሆን የነበረበት ብለው ወደኋላ እየተመለሱ ነው። እዚህ ያለው ደግሞ ማሰሪያው እንደበጠሰ ጥጃ ይፋንናል። እና ረጅም ርቀት ሄደን አንጓዝ፣ ከቃሉ እንማር። ስርዓት ለቤተክርስቲያን በጣም አስፈላጊ ነው። በስርዓት መቀመጥ፣ እኔ በጣም ጤናማ የሆኑ ስርዓቶችን፣ ከእግዚአብሔር ቃል ያገኘናቸው ስርዓቶች፣ የምንደማመጥባቸውን ስርዓቶች በስርዓት ማስቀጠል አስፈላጊ ነው። መንፈስ ቅዱስ በጣም የሰላም አምላክ ነው። ደግሞ ክርስቶስን ማክበር ነው ስራው። ሰዎች ወደ እውነት እንዲመጡ መርዳት ነው ስራው። ይሄንን እንቅፋት በመሆን የሚገድብ፣ የሚያግድ፣ ይሄንን የሚከለክል የትኛውም ነገር ከእግዚአብሔር መንፈስ ነው ማለት አንችልም። ከእግዚአብሔር መንፈስ የሆነውን ደግሞ ልንገራችሁ፣ መጽሐፉ እንደሚል በስርዓት ይላል እኮ፣ ዋሽንት እንኳ ቢሆን፣ ክራር እንኳ ቢሆን አይልም፣ ነፍስ የሌለው መሳሪያ እንኳ ይላል። ነፍስ የሌለው ማለት በራሱ ሕይወት የለውም ክራር አይደል? እኔ ብመታው ክራሩን አንስቼ አብዲሳ ቢከረክረው እኩል ስሜት ይሰጣል? ለምንድነው እኩል ስሜት የማይሰጠው? እኔ ጣት የለኝም እሱን ለማስለቀስ? ለምንድነው ስሜት የማይሰጠው? ለመነካካት ጣት የለኝም፣ አልነካካም እንዴ? ግን ስሜት አይሰጥም። የማይሰጠው ለምንድን ነው? በስርዓት የሰለጠነ ጣት ሊቆረቁረው ይገባል። ቅኝቱን የሚለይ ጣት በደንብ ሊነካካው ይገባል። በዚህ መጠን ሲሆን ገና መዝሙሩ ሳይዘመር intro ውን ሰምተን እኛ እኮ አብረን እንዘምራለን። ነፍስ የሌለው መሳሪያ እንኳ በ intro ምን አይነት መዝሙር ሊዘመር እንደሆነ ነግሮናል። እንደሱ እኮ ነው እያለን ያለው። ነፍስ የሌለው መሳሪያ እንኳ፣ መቼም በዓለም ላይ ይላል እኮ ጳውሎስ፣ ብዙ ቋንቋዎች አሉ፣ ቋንቋ የሌለው ሕዝብ የለም ይላል። ግን የሚገልጥን ቃል ባትናገሩ ሰሚው እንዴት አቤት ይላል? አጠገብ ያለው ሰው እንዴት አቤት ይላል? እንዴት አቤት እላለሁ? አንዳንድ ሰዎች ይላሉ በየዋህነት፣ ይሄኛው በልሳን እየተናገረ አሜን አሜን፣ ምን እንዳለ ምን ሰምተን? ተተርጉሞ ከሆነ አሜን የሚያሰኝ ከሆነ አሜን ትላለህ። ተተርጉሞ ከሆነ፣ ምክንያቱም እናንተ አሜን የምትሉት ለምንድን ነው? አሁን ስናገር ስለምትሰሙት አይደል? ስሜት ስለሚሰጣችሁ ነው። ተተርጉሞ ከሆነ አሜን ካሰኘ አሜን ይላል። ካልተተረጎመ ግን እንዴት ነው አሜን የምትለው? ይኸውላችሁ ነፍስ የሌለው መሳሪያ ክራርም ቢሆን ዋሽንትም ቢሆን የሚገልጥን ድምፅ ባያወጣ ባይናገር እንዴት ምላሽ ይሰጣል ሌላኛው ሰው? ጥሩምባ እዚህ ጋር ተነፋ፣ ውጭ ቆሻሻ አውጡ ነው። እዚህ ሰፈር ሰው ሞቷልና እባካችሁ ጠዋት ቅበሩ ነው። ከቤት አትውጡ ነው። ጥሩምባውን ተከትሎ መልእክት ትጠብቃላችሁ አይደል? ክራሩን ተከትሎ መልእክት ትጠብቃላችሁ። እንደ ክራሩ የሚዘመር ነገር ዝማሬው ነው አሜን የሚያሰኘው፣ ዝማሬው ነው እልል የሚያሰኘው፣ ዝማሬው ነው የሚያስጨበጭበው። ትርጉም መስጠት አለበት ማለት ነው። ይኸውላችሁ በእንዲህ አይነት ሁኔታ መንፈስ ቅዱስ በመካከል ሲመጣ ወይ ምክር፣ ወይ ተግሳጽ፣ ወይ ትምህርት ወይ ትንቢት ይዞ ሊመጣ ይገባል። ቢያንስ እነዚህ አራቱን ነገሮች ካልያዘ መነገሩ ትርጉሙ ምንድን ነው? በግል ከእግዚአብሔር ጋር ከሆነ ምስጢርን ያወራል እንደሚል ቅድም እንዳልኳችሁ ሌላውን ትተን እንዳለ አጽድቀ ነው፣ እንዳለ አጽድቀ ነው፣ እሺ ይሁን ብለን እንዳለ አጽድቀ ነው፣ እንዳለ ይግባና ምስጢርን ይናገር። ከማን ጋር? ከፈጣሪው ጋር ይግባ ወደ ጓዳ እና ለብቻው ምስጢርን ይናገር። ለጉባኤ ከሆነ ደግሞ ይተርጎም። ከዚህ ውጭ አለ? በልሳኖቻችሁ ጸልዩ ብሎ ጉባኤ መበጥበጥ መጽሐፍ ቅዱሳዊ ነው? እንደሱ አይደለም፣ እንደሱ አይደለም ወገኖቼ። በደንብ ማስተዋል ያለብን በተለይ ለእግዚአብሔር ስራ እንቅፋት እንዳይሆን፣ በእኛ ምክንያት ሰዎች እንዳይሰናከሉ፣ ሰዎች እንዳይረበሹ፣ የእኛ ነፃነት የሌላው መብት እንዳያበላሽ፣ የሰው ሕይወት እንዳይዘበራረቅ መጠንቀቅ አለብን። ሰውን ማሰናከል በጌታ ፊት ትርጉሙ ምን እንደሆነ በግልጽ ተጽፏል። ሰው እያደናቀፉ ጌታን ነው ማመልከው ማለት አይቻልም። ለሰይጣን እድል ሰጥቶ ጌታን ነው ማምለክ አይቻልም። ስርዓት አስፈላጊ ነው። ቤተክርስቲያን ስነ ስርዓት ሊኖራት ያስፈልጋል። በቃ ተደማምጠን በግል ከሆነ እኮ በግል ምን ችግር አለ? በግል አሁን በግል ለምናደርገው ነገር በሬን ዘግቼ በራችሁን ዘግታችሁ በየቤታችሁ በየጓዳችሁ እንደየቤታችሁ እንደየባህላችሁ እንደፈለግኩ ነው። በአንድ እግርህም ቁም በጭንቅላትህም ቁም እንደፈለግኩ ነው። በግል ከሆነ ያ ይሆናል አይሆንም፣ ያ ሌላ ጉዳይ ነው። ግን በህብረት ስንሆን ግን አሁን በህብረት ነው ያለነው አይደል? አዎ በህብረት ነው ጌታን የምናመልከው። ስለ ቤተክርስቲያን ስናወራ በመንፈስ አብሮ ስለመሰራት ነው የምናወራው። በህብረት አብሮ ስለመሆን ነው የምናወራው። በህብረት ስንሆን ደግሞ የጋራ የሆኑ ነገሮች አሉ። ጌታን የሚያከብር ነገር አለ።
ከአንዱ ጸጋ ሌላው ይጠቀማል። ከአንዱ ጸጋ ሌላው እንዲጠቀም መቀባበል ያስፈልጋል። ስርዓት ያስፈልጋል። አንዱ ሲናገር ሌላው ማዳመጥ አለበት። ዝም ብሎ ሁሉም እየተንጫጫና የረበሸ ጉባኤ እግዚአብሔርን እንደምናገለግል ማሰብ አንችልም። ስለዚህ ያለ ስርዓት የሚሄዱትን ገስጿቸው ይላል። ተግሳጽ አስፈላጊ ነው ማለት ነው። እሺ እንላለን፣ ስነ ስርዓት እንላለን ብለን እናውቃለን ልንል እንችላለን፣ መብታችን ስለሆነ። ስርዓት አልበኞችን መቃወም ያስፈልጋል። ተስተካከሉ ማለት ያስፈልጋል። ለማንኛውም እስቲ እንደ ቤት ስራ ያዙትና ከስርዓት ጋር ተያይዞ በአዲስ ኪዳን መጽሐፍት ውስጥ የተገኙ እንደው ከስነ ስርዓት ጋር የተያያዙ ሀሳቦችን ወይም ጥቅሶችን እስቲ ዝም ብላችሁ እዩዋቸው። ይህን እንደ የቤት ስራ ያዙት፣ እንደ የቤት ስራ ያዙት በአእምሯችሁ። እስቲ ስርዓትን ስነ ስርዓትን በተመለከተ የመጽሐፍ ቅዱስ መመሪያ ተውት፣ ሌላው ከመጽሐፍ ቅዱስ ከዚህ ከያዝነው የህይወት መመሪያ ምን ምን አይነት ምክሮች አሉ የሚሉትን እዩዋቸው። እንግዲህ ሶስት ነገሮችን አይተናል። በጌታ ለሚገዟችሁና ለሚያስተምሯችሁ የሚገስጿችሁን አንደኛ እወቋቸው፣ ሁለተኛ በፍቅር ታዘዟቸው እና ማወቅ መለየት እና ይሄ በዚህ ዘመን በተለይ ያው እግዚአብሔር ይመስገን ክርስቶስ መወደዱ ደስ ይላል። ግን አንዳንድ ሰዎች ከ Only Jesus ም ቢሰሙ፣ ከ Jehovah ም ቢሰሙ፣ ከእምነት እንቅስቃሴም ቢሰሙ፣ ከእኛም ቢሰሙ፣ ከሌላም ቢሰሙ ምንም አይለዩ፣ ምንም አይለዩ። በጣም የትምህርት ልዩነቶችም ኖረው ብዙ አይለዩም፣ አያስተውሉም። እና በስነ ስርዓት የሚያስተምሯችሁን እወቁ፣ የሚገስጿችሁን፣ ከዛ ሲቀጥል ደግሞ አክብሯቸው ይለናል። ይሄ አንደኛው ነው። ሁለተኛው እርስ በርሳችሁ በሰላም ሁኑ ይለናል። ሰላም በጣም አስፈላጊ ነው። ሰላማውያን እንድንሆን እንመከራለን። ሶስተኛ ያለ ስርዓት የሚሄዱትን ታዘቧቸው አይደለም የሚለው፣ እሟቸውም አይደለም የሚለው፣ ቦጭቋቸው አይደለም የሚለው፣ ምን አይነት ጋጠ ወጥ ናት በሉ አይደለም። ዞር ብላችሁ ምን አድርጉ ነው የሚለው? ገስጿቸው ነው የሚለው። ገስጿቸው። ሐሜት ሌላ ጉዳይ ነው። ዝም ብሎ ይሄ ልጅ ብሎ ማሽሟጠጥ ሌላ ጉዳይ ነው። ስርዓት አልበኛ ናት ነው የተባሉ ሰዎችን ማማት መጥላትም ልክ አይደለም። እና በቅንነት ሰዎች አንዳንድ ጊዜ ስህተትም የሚሳሳቱት እንደተሳሳቱ ሳይገባቸው ሊሆን ስለሚችል በፍቅር ያንን ማድረግ አስፈላጊ ነው። ግልጽ ነው። ላለመስበር ለማቅናት እንጂ ላለመጉዳት ያንን ማድረግ መልካም ነው። ለማንኛውም አምላካችን የሰላም አምላክ ነው። በሰላም ይመለካል፣ በፍቅር ይከበራል። እግዚአብሔር ጸጋ ይብዛላችሁ፣ ይብዛልን።